ሄሎ፣ ጤና ይስጥልን የመሃል ሜዳ ተከታታዮች፣ ዛሬ አንድ ልዩ እንግዳ ይዤ ቀርቤያለሁ። እንግዳችን አቶ የአረና የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ናቸው። ጤና ይስጥልን አቶ አምዶም ገብረስላሴ። በመጀመሪያ ማመስገን እፈልጋለሁ ጊዜዎትን ሰጥተው ለመሃል ሜዳ አድማጮች ሀሳቦትን ለማካፈል ፈቃደኛ ስለሆኑ። ሁሉ ሰላም ነው?
ሰላም ነው።
አቶ አምዶም፣ የመጀመሪያ ጥያቄ እርስዎ በኃላፊነት የሚመሩት ፓርቲ አረና በክልሉም ይሁን በሀገር ደረጃ የሚታወቅ ስምና ዝና ያለው፣ በሁለት ምርጫዎችም ተሳትፎ ያደረገ የሚታወቅ ፓርቲ ነው። አሁን ያለበትን ደረጃ እስቲ አጠር አድርገው ያብራሩልን። ምን እየሰራችሁ ነው? ምን ላይ ነው ያላችሁት?
ያው እንደገለጽከው በሁለት ምርጫዎች ተሳትፈናል። አሁንም ለሶስተኛ ጊዜ በመሳተፍ በፓርቲ ደረጃ መሰራት ያለባቸው ስራዎች እየሰራን ነው የምንገኘው። በክልል ለክልልና ለፌዴራል የሚወዳደሩ እጩ አባሎች እያዘጋጀን ነው። እንዲሁም ታዛቢዎች የሚሆኑ ከዚህም ተያይዞ የአረና አማራጭ ፖሊሲዎችና ፕሮግራም ለህዝቡ ለማስተማር እየተዘጋጀን ነው።
አንዳንድ ነገሮችን እየሰማን ነው አቶ አምዶም፣ ትግራይ ክልል ምርጫ ለብቻው ሊያደርግ ይችላል የሚል እና ይሄን ነገር እንዴት ነው ያያችሁት እናንተ?
ያው ምርጫ መካሄድ ካለበት ህገ መንግስት መሰረት ያደረገ እና በህገ መንግስት መሰረት ደግሞ የሚመራው ምርጫ ቦርድ ነው። ስለዚህ ምርጫ ለማካሄድ ሙሉ ዝግጅት ካለ የሀገሪቱ ምርጫ ቦርድ ማስፈጸም እንደሚችል፣ መምራት እንደሚችል ማሳወቅ አለበት እንጂ እያንዳንዱ ፓርቲ የተነሳ ምርጫ አካሄዳለሁ ሲል ከህግ ያፈነገጠ ነው የሚሆነው።
Okay። ሌላኛው ጥያቄ ምናልባት ከህወሓት የባህሪ አንጻር እርሶም ደግሞ በጣም ታዋቂ ቪዲዮ አይተን ነበር። ያለፈው አመት ላይ አንድ ንግግር ሲያደርጉ በመቀሌ ዩኒቨርሲቲ በጭብጨባ ነበረ ንግግሮን እንዳያሰሙ የተከለከሉትና በዛ ልክ የሚያፍን ፓርቲና የፓርቲው አገር ክልሉን የሚመራ መንግስት ባለበት ሁኔታ ከምርጫው ምን እናተርፋለን ብላችሁ ነው የምትወዳደሩት ወይስ ዝም ከማለት ይሻላል በሚል ነው?
እና ለመሳተፍ ያህል አይደለም የምንወዳደረው። አሁን መደረግ ያለበት በትክክል የፖለቲካ ምህዳሩ መስፋት አለበት። እንደ ድሮው ኮረጆ ለመዝረፍ ያለ ቅስቀሳና ያለ በቂ ዝግጅት እና ከመንግስት ማግኘት ያለብን ድጋፍ እና መብት ተከብሮልን እያንዳንዷ ድምፅን በትክክል ተቆጥራ አሸናፊ እንዲለይ ነው የምንፈልገው እና ህወሓት እንዲዘርፈው ፈቃደኛ አይደለንም። ስለዚህ መሆን ያለበት እያንዳንዱ ድምፅ ተቆጥሮ ከምርጫ በፊትም መደረግ ያለባቸው ቅስቀሳዎችም የህዝብ ማንቃትም የሚዲያ መጠቀምም ክርክሮችም እንደ ድሮ ሳይሆን በእኩል ደረጃ ተሰጥቶ ህብረተሰቡ የሚመርጠውና በእውቀት መሰረት ያደረገ እንዲሆን ነው የምንፈልገው። ህወሓት በይስሙላ ምርጫ ለማካሄድ አጃቢ ለመሆን አይደለም የምንወዳደረው። ስለዚህ አረና የሚወዳደረው ያለውን የተቀባይነትን ደረጃውን በሚመጥን እያንዳንዷ ድምፁ ተከብራ ለህብረተሰቡን የሚሰጠውን ውሳኔ በመቀበል ነው።
ያ በመቀሌው ንግግር አንድ ማስታውሰው በረከትን በስም እየጠሩ የትግራይ ክልልን መንግስት ከሰሜን ኮሪያ ጋር እያነጻጸሩ ስለተናገሩ አሁን የተለወጠ ነገር አለ ወይ ወይስ ደግሞ አገራችን ላይ የመጣው ለውጥ ክልሉም ላይ ጫና ይፈጥራል፣ ጥሩ በጎ የሆነ ጫና ይፈጥራል ብለው ነው?
አሁን አንድ ኮሮና አለ። ኮሮና አሳሳቢ ደረጃ ላይ ደርሰዋል ብሎ አስቀድሞ አስቸኳይ ጊዜ አዋጅ ያወጀው የትግራይ ክልል ነው። እና ይህን አደጋ ተረድቶ ከሆነ ያወጀው ይሄ ነገር ሳይቃለልና የአስተማማኝ ነገር ሳይገኝ ወደ ምርጫ እንገባለን ማለት ለፕሮፓጋንዳ ፍጆታ እንጂ ይሄ በሽታ ሁኔታው ሳይረጋገጥ ወደ ምርጫ የሚገባ አይመስለኝም። ህብረተሰቡም ቅድሚያ ለጤናው ይሰጣል። አረናም የህብረተሰቡ ህልውና እና ጤንነት ያስቀድማል። ስለዚህ መሆን ያለበት በሀገሪቱም ታውጇል በተመሳሳይ መልኩ ቆይቶም ማለት ነው። ስለዚህ በሀገራችን የኮሮና ቫይረስ በሽታ ስጋት ከመሆን ከተወገደ ማለት ስጋት መሆኑን ከቀረ ምርጫ ማካሄድ ይቻላል። አለበለዚያ ግን ለህወሓት ፕሮፓጋንዳ ፍጆታ ወይም ለህወሓት ዘረፋ እንዲመች ተብሎ ህብረተሰቡ ወደ አደጋ መክተት ትክክል አይደለም።
አመሰግናለሁ አቶ አምዶም። ምናልባት ምርጫውን ለምርጫ ከሚያስፈልጉ ዋና ዋና ነገሮች አንዱ ህብረተሰቡ ጋር መድረስ ነው። አላማን የእናንተን ፓርቲ ከሌላው የሚለይበትን ማስረዳት መቀስቀስ ነው። ለዛ ፋይናንስ፣ ሚዲያ ያስፈልጋል። እንደምናየው በተለይ በኢትዮጵያ ፖለቲካ ውስጥ እንደ ግዙፍ አናብስት የሚታዩ ኤሊቶች ያሉት አማራ፣ ትግራይና ኦሮሚያ ክልል ላይ ናቸው። ሌሎቹም የላቸውም ለማለት ሳይሆን በተነጻጻሪነት እነዚህ ሶስቱም ክልል ነው ትልቅ ተጽዕኖ እያሳረፈ ያለውና ስታይ ሌሎች ክልሎች ለምሳሌ የአማራ ክልል ላይ የመንግስት ሚዲያ አለ፣ የተቃዋሚ ሚዲያ አለ፣ አማራጭ ሚዲያዎች አሉ። ኦሮሚያ ላይም እንደዛው ሌሎችም ጋር አልፎ አልፎ ይታያል። በእናንተ ክልል ግን ያለው ሚዲያ አገር ውስጥም ያለው ሚዲያ ሙሉ በሙሉ በሚባል ደረጃ የመንግስት ደጋፊ ነው፣ የመሪው ፓርቲ ደጋፊ ነው። ውጪ ያለውም እንደ TMH ያሉት more or less ምንም ልዩነት አላይባቸውም። እና ምንድነው ይሄ ነገር እናንተ ላይ ጫና አይፈጥርም ወይ? ይሄንስ ለመፍታት እያደረጋችሁ ያላችሁ ጥረት ምንድነው? የፋይናንስ ችግራችሁን ለመፍታት፣ የሚዲያ ችግርም ለመፍታት ከነዚህ ሁለቱ ውጪ ምርጫ እንዴት ነው የምታስቡት?
ያው ትክክል ነው። በትግራይ ያለው የምርጫ ለማካሄድ ከሚያስፈልጉ መስፈርቶች አንዱ ሚዲያ ነው። የሚዲያ ነጻነት ለሁሉም ፓርቲዎች በእኩል ማስተናገድ መቻል አለበት። ይሁን እንጂ የህወሓት ፓርቲ ሚዲያ ነው ያለው ድምፀ ወያነ እና ሌሎች ሚዲያዎች እንዲሁም የትግራይ መንግስትም ከህወሓት ምንም እንትን ከድምፀ ወያነ የተለየ ነገር የለውም። ሌሎችም በህወሓት በትግራይ ክልል መንግስት የተመሰረቱ ሚዲያዎች አሉ። እነዚህ አንዱ እንኳን ለህብረተሰቡ አገልግሎ አያውቅም። ለእኛም እንደ ፓርቲ አገልግሎት ሰጥተውን አያውቁምና ይሄ ጉዳይ መስተካከል አለበት። ይሄ ካልተስተካከለ ህብረተሰቡ አሁንም ለማጭበርበርና ድምፁን ለመዝረፍ ዝግጅት እንደተደረገ ነው የሚቆጠረው። ምክንያቱም ህብረተሰቡ ምርጫ ማካሄድ ካለበት የሚመረጠውን አማራጭ ፖሊሲዎችና ሀሳቦች ቀርበውለት ያኛው ከአንደኛው ከሌላኛው የተሻለ መሆኑ በፖሊሲ በእውቀት መሰረት ያደረገ ነው ምርጫ ማካሄድ ያለበት። ይሁን እንጂ ትግራይ ላይ ይሄ ሚዲያዎች የሉም። ስለዚህ አሁን እንደ ቅድመ ሁኔታ መቅረብ ያለበት እነዚህ ሚዲያዎች በእኩል አገልግሎት እንዲሰጡ፣ ካልሆነ ደግሞ ሌሎች አማራጮችም መምጣት እንዳለባቸው ነው እኛ የሚታየን። ስለዚህ ህወሓት እንደ ድሮው የህብረተሰቡን ድምፅ አፍኖ ወደ ምርጫ እገባለሁ የሚለውን አይነት አይኖረውም። ስለዚህ ይህን በደንብ ታውቆ አንድ መፍትሄ እንዲደረግለት ጥረት እያደረግን ነው። እስከ ምርጫ እስከሚያካሄድ ደግሞ በፌዴራል መንግስትም በክልል መንግስትም ለውጥ እንዲመጣ ጥረት እናደርጋለን፣ ተስፋም እናደርጋለን።
አመሰግናለሁ። ግን እውነት እንደምናየው በእኔ እምነት በተለይ የ social media፣ traditional media አጠቃቀም ላይ ትንሽ የተቀዛቀዛችሁ ይመስለኛል። አላይም። ለምሳሌ የእናንተን website ለመፈለግ ሞክሬያለሁ፣ ላገኝ አልቻልኩም። Social media ም ላይ መሪዎች በግላችሁ የምታደርጉት አስተዋጽኦ እንጂ እንደ ፓርቲ የተቀዛቀዘ ይመስለኛል። የእናንተስ የጥረት ጉድለት የለም ወይ? ለምሳሌ ወደ ውጭ ሀገር ጉዞ ስታደርጉ ወይ ደግሞ ብዙ አላይም፣ እንደ ሌሎቹ አካባቢ አይደለም። ጫና ውስጥ ስለሆናችሁ ነው ወይስ የእናንተ የእንቅስቃሴ ድክመት ነው? አቶ አምዶም።
እንደገለጽከው ያው ማህበራዊ ሚዲያ ዋና የእንትናችን ነው፣ የሀሳብ መግለጫ እንትና ሚዲያ ነው። እኛም በተቻለ መጠን እየተጠቀምንበት ነው። ግን እንዳልከው በደንብ በሁሉም ማለት ወደ ሁሉም ተደራሽ ለማድረግም ጥረት ማድረግ አለብን እና ይህም በተለያዩ መንገዶችን page ም አለን። እኛም እንደ አባላትም እንደ አመራሮችም ጥረት እናደርጋለን እና እንዳልከውም የበለጠ መጠቀም ያስፈልጋል። በሁሉም እኛ አሁን ዋና ችግራችን የፋይናንስ ችግር ነው። ይሄ የፋይናንስ ችግር መቀረፍ አለበት። ይሄም እንደሚታወቀው የትግራይ ህዝብም የራሱ ድጋፍ ማድረግ አለበት። ሌላው የተቀረው የኢትዮጵያ ህዝብም አረናን ለማጠናከር የፋይናንስ ድጋፍ ማድረግ አለበት የሚል እምነት አለን። በዚህም campaign ማድረግ ይኖርብናል ብለናል። በዚህ campaign ላይም እናንተም እንደ ሚዲያም ሌሎችም ኢትዮጵያውያን በኢትዮጵያ ዲሞክራሲ ለውጥ እንዲመጣ የሚፈልጉ ኃይሎችም ይደግፉናል ብለን ተስፋ እናደርጋለን።
አመሰግናለሁ። ተስፋ አደርጋለሁ ይህን ነገር አስተካክላችሁ እኛም ተሳትፈን የፋይናንስ ችግሩ የሚፈታበት መንገድ እንደሚፈጠር። ወደ ሌላኛው ጥያቄ ልለፍና ባለፈው ከቅርብ ጊዜያት በፊት TPLF በመቀሌ ሁለት ጊዜ መሰለኝ ፌዴራሊስቶችን ሰብስቦን ሲያናግር ነበር። መድረክ ሁላ ፈጥረው ነበርና እዛ ውስጥ እናንተ አልተገኛችሁም። ሳትጋበዙ ቀርታችሁ ነው የቀራችሁት። አሁን ትዴህትም የቀረበ አይመስለኝም። ሌሎች ከሌላ ከሩቅ ቦታ ስትጠሩ እዛው አጠገብ ሆናችሁ ልምድ ያላችሁ፣ ደጋፊ ያላችሁ፣ የምርጫም ተሳትፎ ልምድ ያላችሁ እናንተ ለምንድን ነው ያልተጋበዛችሁት? ወይስ ተጋብዛችሁ ከሆነ ለምንድን ነው ያልተገኛችሁት?
አሁን በፌዴራሊዝም ላይ እንትን አድርገው ነበረ። ፓርቲዎች ከመላ ሀገሪቱም ጠርተው ነበረ። እዚህ ላይ ፌዴራሊዝምን የሚከተሉ ፓርቲዎች ያላቸውን ሀሳብ እንዲያዳብሩ ከዛም አልፎ ያላቸውን ልዩነትም እንዲያጠቡ የሚል ነው የተባለው እቅዱ። ይሁን እንጂ ለሁሉም ፌዴራሊዝም የሚከተሉ ፓርቲዎች ሲጠሩ አረና አልተጠራም። ይህም በተለይ በትግራይ ያሉ ፓርቲዎች የ fake ፓርቲዎች የሚባሉ እንደ ባይቶናና ሳልሳይ ወያነ የመሰሉ ራሳቸው ያደሩ።
ይቅርታ ተመልካቾቻችን፣ የስልክ መስመሩ ተቋርጧል። መልሼ ለመደወል ሞክራለሁ አቶ አምዶም ጋር። በጣም ግሩም ሀሳብ እየሰጡን ነው የተቋረጠው። ለመልሼ ለማግኘት ሞክራለሁ። I hope ከኢንተርኔቱ ወይ እንግዲህ እንደምታውቁት ወደ ሀገር ቤት አንዳንዴ
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ
ተይዟል ነው የሚለኝ። እሞክራለሁ በተደጋጋሚ።
Bosch Revolution does not recognize your originating phone number.
እስከዛ የእናንተን ሀሳብ እስቲ እየጻፋችሁ ጥያቄዎችንም መጠየቅ አለባቸው የምትሉትን ጥያቄዎች እየጻፋችሁ እንድትጠብቁ ተስፋ አደርጋለሁ። ደግሜ እሞክራለሁ። አቶ አምዶም ጋር ድምጻችን ይሰማል አይደለ? I think
ሄሎ።
ሄሎ፣ አቶ አምዶም ተቋርጦ ነበረ መስመሩ፣ መልሼ ደወልኩልዎት።
እሺ።
እንደገና ብጀምሮ የቅድሙን ጥያቄ፣ ድምጾም አሁን ጥሩ ሆኗል ከቅድሙ ይልቅ ደግሞ። ሄሎ።
ሄሎ፣ ይሰማል?
አሁን ይሰማል። እስቲ የእናንተን ያለመገኘት እያብራሩ ነበርና የ fake ፓርቲዎች ተጠርተው እንደተገኙ እያብራሩ ነው የተቋረጠው። እስቲ ያጠቃልሉ ይነሳ።
እና ህወሓት ማለት በሀገር አቀፍ ደረጃ ከፍተኛ ግንባር መፍጠር እችላለሁ፣ ፌዴራሊስት ኃይሎች የሚባሉትም ከኔ ጋር ከኔ ጎን ናቸው የሚለውን ፕሮፓጋንዳ ለህብረተሰቡ ማስተላለፍ ፈለጉ። አረናም ፌዴራሊስት ኃይል መሆኑ ያውቁታል። ግን አረና ከተጠራ ሁሌም የሚያካሂዱት የስም ማጥፋት ዘመቻ ሊያፈርስባቸው ሆነና ማለት እኛም ከፍተኛ ፕሮፓጋንዳ ሊያጎሉን ሁሌ ህገወጥ ነገር እንደምንሰራ ጠላቶች እንደሆነ ነው የሚሰብኩትና ይህን እንዳያፈርስባቸው ነው ዋና ጥረት ያደረጉት እና ለዛ ነው የራሳቸው ራሳቸው እንትን ፈጥረው ደረጃቸው ፓርቲዎች ጠርተው እኛ ሀቀኛ እና የእውነት ተፎካካሪ ፓርቲ ታንድም አዴፓም አልተጠሩምና ሶስታችን አልተጠራንም። እኛ ብቻ አይደለም ያልተጠራ ነው፣ አዴፓና ታንድም አልተጠሩም።
Okay፣ እኔ እነዛስ የተጠሩትና መድረክ የፈጠሩት አሁን አሁን አይታዩም። መጀመሪያውኑ የምር አማራጭ ኃይል ሆኖ ለማውጣት ነው ዝም ብሎ ለዜና ፍጆታ ነበር ያደረጉት?
ግን አይጠቀሙባቸዋል። ለምርጫም ለማጭበርበርም እነሱ ምስክር ይሆናሉ። ምርጫ ይካሄድ አይካሄድም አቋም ማስያዣም ይጠቀምባቸዋል፣ ገና ይጠቀምባቸዋል እና አስፈላጊ በሆነ ነው የሚያናግሯቸው፣ ወደ ሚዲያ የሚያቀርቧቸው ሲያስፈልጓቸው ብቻ ነው እና ታዛዥ ስለሆነ ምንም አያስቸግሯቸው።
ይልቁንም አሁን አሁን የምንሰማው ክልሉም እዛው ክልል ውስጥም ስላሉ የክልሉንም ፖለቲካ የህዝቡንም ስነ ልቦና በቅርበት ስለሚከታተሉ ነው ጥያቄ የምጠይቀው። ሌሎች አካባቢዎች ላይ በኢትዮጵያ ፖለቲካ የምናውቀው እንግዲህ ሚዲያውም narrate ያደርግ የነበረው መገንጠልን በብዛት ከሶማሊያ ክልል ከኦሮሚያ ክልል ፖለቲከኞች ጋር ነበር የሚያያዘው ላለፉት 20 ዓመታት ማለት ነው። አሁን እነዛ አካባቢ ከሀገራዊ የሆነ ስሜት በጣም እየጨመረ የመገንጠል ስሜት almost የለም ወደምንልበት ደረጃ የደረሰ ነው። በተቃራኒ ሀገርን የመራው የትግራይንም ህዝብ ወክያለሁ ብሎ በፌዴራል ደረጃ በዋናነት ሲመራ የነበረው TPLF ከቅርብ ጊዜ ወዲህ በትልልቆቹ መሪዎች በኩል መገንጠልን እያቀነቀነ ነውና ይሄን እንዴት ነው የሚያዩት? ስጋት አያድሮቦትም ወይ? ኢትዮጵያ በምትባል ሀገር ውስጥ የማይተካ ሚና የነበረው ክልል፣ በመሪነትም የነበረው ክልል plus ደግሞ ብዙ መስዋዕትነትንም የከፈለው ክልል አሁን መገንጠልን ሲያስብ ህዝቡም ባይሆን መሪዎቹ ሲያስተላልፉ ሲሰሙ ምንድነው የሚሰማዎት? በዚህ ነገር ላይ ሰፋ አድርጎ ማብራሪያ ቢሰጡ።
አሁንም እንትን የሚያደርጉት የመደራደር እንትናቸውን ደረጃቸውን ከፍ ለማድረግ ነው። ሀገርን እንዳይገነጠል በማለት ነው ህብረተሰቡ እንትን እንዲላቸው እንጂ መገንጠሉ የትግራይ ህዝብ እንደማይፈልግ ያውቁታል። ይሄ መገንጠል የሚለውን ከግለሰቦች ጋር ከህወሓት መሪዎች ጥቅም ብቻ እየተያያዘ እነዚህ ሰዎች ከተነኩ ትግራይ ትገነጠላለች የሚል እንዳይነኩና ተመልሰውም ወደ ስልጣን የሚመለሱበት የሚያመቻች አዝማሚያ ነው እና አሁን እንገነጠላለን የሚሉ ከራሳቸው ከግላዊ ጥቅም ብቻ ችግር ያጋጠማቸው የህወሓት መሪዎች ናቸው እና ህብረተሰቡ ከነዚህ ጋር ምንም ትስስር የለውም። ምክንያቱም ባለፈውም አሁንም በኢትዮጵያዊነት ምንም የሚደራደር ህዝብ አይደለም። ዋና አሁን እያቀነቀኑት ያሉት እንደዚህ ካደረጋችሁ እንዲህ እናደርጋለን፣ እንገነጠላለን። ስለዚህ እንደ ትግራይ እንዳትገነጠል እኛን እንክብካቤ ያደርጉልን አይነት ነው ዋናው እንትናቸው እና ከግል ጥቅማቸው እያስተሳሰሩት ነው።
ከዚህ ሀሳብ ሳንወጣ በቅርቡ የቀድሞ የኢንሳ ኃላፊ የነበሩት ሜጀር ጀነራል ተክለ ብርሃን የታገልነው ለትግራይ ነው፣ ኢትዮጵያ ከተጠቀመች ምንም ችግር የለም ካሉ በኋላ አማርኛ ለመናገር ባደረግኩት ጥረት ተጸጽቻለሁ ነው ያሉትና አማርኛ የኢትዮጵያ የስራ ቋንቋ ነው፣ የፌዴራል መንግስት የስራ ቋንቋ ነው። እነሱም ደግሞ የመሩት ፌዴራል መንግስት ነው። እሳቸውም የፌዴራል ተቋም መሪ ነበሩ። በምን ምክንያት ነው ይሄን ያክል ጥላቻ? ቋንቋ መልመድ ጥቅም እንጂ ጉዳት በሌለበት በዛው በአማርኛ ቋንቋም ንግግር እያደረጉ ይሄንን አይነት በጣም አሳፋሪ የሆነ ንግግር ያደረጉት እና እርሶስ ምን ተሰማዎት?
አዎ፣ እና አሁን ይሄ ጀነራሉ ከ2 ዓመት ማለት ኢህአዴግ ከመፍረሱ ወይም ዶክተር አብይ ወደ ስልጣን ከመምጣቱ በፊት ውራይና ከሚባል የትግርኛ መጽሔት ጋር ቃለ መጠይቅ አድርገው ነበር። በሰፊው ቃለ መጠይቅ ተደርጎባቸው የትግራይ ዕጣ ፈንታ ከኢትዮጵያ ነው፣ ትግራይ ማለት ኢትዮጵያ ነው፣ ስለዚህ ወደ የትም መገንጠል ለትግራይ ህዝብ አጀንዳ አይደለም የሚል አስተያየት ሰጥተው ነበር። አሁን ያኔ የኢንሳ ኃላፊ እያሉ ነው እና አሁን ደግሞ ከስልጣን ሲነሱ ትግራይ መገንጠል አለባት የሚል ሀሳብ አቀረቡ እና ይሄ ሀሳብ ከግላቸው ጥቅምና ከግላቸው ስልጣን ብቻ ነው የያዙት። ስለዚህ ይሄ ኃላፊነት የጎደለው ከግል ጥቅም ጋር ብቻ የተያያዘ ነው እና ይሄ ህብረተሰቡ ለራሳቸውም እንደ እሳቸው አይነት ሀሳብ ላለው ማፈር አለበት። 27 ዓመት ሙሉ በስልጣን ቆይተህ፣ ኢትዮጵያን እየገዛ ቆይተህ አሁን ከስልጣን ስትነሳ መገንጠል አለብን ብትል ማንም አይሰማም እና ይሄ ሀሳብ ሲያቀርቡ በትግራይ ያለው ወጣትም በተለይ ወጣቱ አሁን አንተ ከስልጣን ስለለቀቅ ነው እንደ ቅድመ ሁኔታ የሚቀርበው፣ የአንተ ስልጣን ለትግራይ ህዝብ ምን ነው? ምን ያደረግክ በስልጣን ላይ ያለ ለትግራይ ምን ሰራህ የሚል ከፍተኛ ተቃውሞ ደርሶባቸዋል። እና ይሄ ከአማርኛም መናገር ያበቱም በቃ የመገንጠል ፍላጎቱ ከፍተኛ ነው ለማለት እንዲገልጽላቸው የተጠቀሙበት ነው እንጂ አሁን ወደ ስልጣን ተስፋ ቢኖራቸው እንዲያም ሌላም ቋንቋ ጨምራለሁ ይል ነበር፣ እርግጠኛ ነኝ። ምክንያቱም በጣም ጥቅመኞችና ከግላቸው ጥቅም ብቻ የሚያስቡ የህብረተሰብ የኢትዮጵያም የህዝብም የትግራይም ጥቅም ግምት ውስጥ የማያስገቡ ስለሆነ ነው እንጂ ትግራይ ህዝብ እነሱን አይሰማቸውም በእርግጠኝነት። ምክንያቱም እንኳን በአንድ አመት የሚቀየር በጣም ተቃራኒ የሆነ ሀሳብና ቋሚ ማለት ምክንያት በሚመስል ሀሳብ ይዘን ቢቀርብ የትግራይ ህዝብ ኢትዮጵያዊ ነው። መገንጠል ምንም አጀንዳ አይደለም። የትግራይ ህዝብ መስዋዕትነት ከፍሏል ለኢትዮጵያ አንድነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ እንደ ሀገር መቀጠል የማይተካ ሚና ተጫውቷል እና ኢትዮጵያን እኔ ነኝ የሚል ነው ብሎ የሚያስብ ነው ህብረተሰብ ነው ያለውና ይህ ምንም ተቀባይነት የለውም።
እውነት ነው። ከትግራይ ህዝብ በላይ ኢትዮጵያዊ እኔም አላውቅም። ምንም እንኳን ከደቡብ በሆንም ትውልዴና እድገቴ ኢትዮጵያና ትግራዋይን መለየት የሚቻል ምንም እውነት መሬት ላይ እንደሌለ እኔም አምናለሁ። አመሰግናለሁ። ወደ ለውጡ እንምጣ። ለውጥ ከመጣ 2 ዓመት አለፈው።
ለውጡ እንደመጣ አካባቢ የመጀመሪያ ጉዞ ዶክተር አብይ ያደረጉት ወደ ትግራይ ነው። በዛ ሰዓት በጣም ደመቅ ያለ አቀባበል አዳራሽ ውስጥ ባሉም ህዝቦች በራሷ በ TPLF መሪዎች በኩል መልካም ነገር ነበር እና ምንድነው የለያቸው? በምን ምክንያት ነው ያኔ የነበረው ግንኙነት ተሻክሮ ዛሬ እንደ ጠላት ነው የሚወቃቀሱት? አንዳንዴ አብረው የሰሩም እስከማይመስሉ ድረስ የቃላት አጠቃቀማቸው አልፎ ተርፎ ጦር የመማዘዝ ፍላጎት ያላቸው ሁሉ እስኪመስል ነው ልዩነቱ የሰፋው። ምን ይመስሎታል? ምክንያቱ ምንድነው የተፈጠረው በዛ ቅጽበት?
አሁን ዋናው ህወሓት ስልጣን ነው። የህወሓት ፍላጎት ከማንኛውም ነገር በላይ ስልጣን ቅድሚያ ይሰጣል። ከህዝብ ጥቅም፣ ከሀገር ክብር፣ ከሀገር ዲሞክራሲና ሰላም፣ ከመረጋጋት፣ ሁሉም ከሀገር እድገት በላይ ለስልጣን ነው ቅድሚያ የሚሰጡት የህወሓት መሪዎች። ዶክተር አብይ ሲመጡ መጀመሪያ ተስፋ አድርገው ነበር ባሉት ስልጣን ከጠቅላይ ሚኒስትር ውጪ ያሉትን ስልጣኖች ይዘው እንደሚቀጥሉ ተስፋ አድርገው ነበር። ይሁን እንጂ ከፍተኛ የለውጥ እንቅስቃሴ ሲደረግ ቀጥታ ከጥቅማቸው ከመሪዎቹ ጥቅማቸው ሲጎድልባቸው ነው ወደዚህ ወደ ጠላትነት የቀየሩትና ይሄ ለስልጣን ያላቸው በጣም የተጋነነ ወይም ቅጥ ያጣ ፍላጎት የተነሳ ነው እንደዚህ አይነት ወደ ጥላቻ የገቡት። ስለዚህ መጀመሪያ የነበረው ጭብጨባ ተስፋ አድርገው ነበረ። ብዙ ነገር እናገኛለን፣ እኛ የለውጡ አካል እንደረጋለን። በተለይ ትላልቆቹ የነበራቸውን ሁሉም ነገር የነበራቸውን ጥቅማ ጥቅም በሙሉ እንዲቆዩ ፍላጎት ነበራቸው። ይሁን እንጂ ከዚህ በተቃራኒው ሲሆን ነው ወደ ጠላትነት የተቀየሩት።
እርስዎ አሁን ሁለት መንግስት በሚመስል መንግስት ነው ሊወዳደሩ ያሉት። አንደኛው በፌዴራል ደረጃ ብልጽግና የሚባል አለ። ሁለተኛ ደግሞ በትግራይ ክልል TPLF አለ። ሁለቱም መንግስት ናቸው። ምንድነው TPLF አሁን በሀገር ደረጃ ያሉ መቃወም ተቃዋሚ ሆኖ መቀጠልና አሁን በክልል ደረጃ ወርደው ሌላ መንግስት በፌዴራል ደረጃ ሆኖ ተቃዋሚ መሆን ሁለቱንም በአጭር አነጻጽረው ይነግሩናል። ጠቃሚ ጥቅም ነው ጉዳት ነው ያለው በአረና ላይ አሁን TPLF ያለበት ሁኔታ?
አሁን እኛ የምንፈልገው የፖለቲካ ምህዳር ሰፍቶ ከፌዴራልም ይሁን ከክልሉም ይሁን ከሌላ ተፎካካሪም በሀቀኛ ውድድር ተወዳድረን የህብረተሰብን ፍርድ መቀበል ነው የምንፈልገው። ይህ ግን እንዲህ በጠመንጃና በጉልበት በገንዘብ ብዛት እና በማጭበርበር ሳይሆን በሀቀኛ ውድድር ሀቀኛ ቅድመ ዝግጅትም ተደርጎበት የሚዲያም ሌላም የፖለቲካ ምህዳር ሰፍቶ መወዳደር ነው የምንፈልገው። አሁን በፌዴራል ደረጃ ያለው መንግስትና በክልል ደረጃ ያለ መንግስት ሁለት መንግስታት መሆናቸው ፍጥጫ አለ። በትግራይ ፍጥጫ አለ። በሁለቱም መሀል ፍጥጫ አለ። ይሄ ፍጥጫ ምን የአሉታዊ ነገር እየፈጠረ ነው? ህወሓት ወደ ዝግጅት እያደረገ ነው። ወታደራዊ ዝግጅት ተከብቤያለሁ የሚል፣ የትግራይ ህዝብ ተከበዋል፣ በጠላቶች ተከበዋል የሚል ወታደራዊ ዝግጅት ይካሄዳል። እኛ ፖለቲካ እንቅስቃሴ ስናደርግ ጊዜው አይደለም አሁን። ምክንያቱም ትግራይ ህዝብ ህልውና አደጋ ተደቅኖበታል የሚል ፕሮፓጋንዳ ይነሳል። እኛም እንዳንንቀሳቀስ በዚህ ምክንያት ጫና እየተደረገብን ነው። የፌዴራል መንግስትም በትግራይ ላይ ያለው እንቅስቃሴ ገና ምንም አይነት እንቅስቃሴ እያደረገ አይደለም። በሁሉም የፖለቲካ ምህዳር ለማስፋት ያካሄደው ጥረት የለም በትግራይ። ለምሳሌ አረና የፖለቲካ እስረኞች አልተፈቱም። ሌሎች የፖለቲካ እስረኞች ተፈተዋል። እንቅስቃሴውም በተነጻጻሪ እየተሻሻለ ነው በኢትዮጵያ ያለው። በትግራይ ያለው ግን በጣም ወታደራዊ እንቅስቃሴ የሚደረግበት፣ ፍጥጫ የበዛበት፣ ምንም አይነት የፖለቲካ ምህዳር የመሻሻል አዝማሚያ የለውም እና ይሄን እንዲሻሻል እንፈልጋለን። እንደ ፓርቲም ሌሎች ፓርቲዎች የተለያዩ ድጋፎች ይደረግባቸዋል። ብልጽግና ራሱ እንደ መንግስት በኦሮሚያ የሚገኙ ፓርቲዎች ድጋፍ ያደርጋል። የፋይናንስም የማቴሪያልም የተለያዩ ሚዲያም እንዲጠቀሙ ድጋፍ እያደረገ ነው። ትግራይ ላይም ራሱ ጠፍጥፎ የፈጠራቸው ፓርቲዎች የፋይናንስም የማቴሪያልም ድጋፍ እየተደረገባቸው ነው እና እኛ በራሳችን ቆመን እንደ ፓርቲ የራሳችን ህልውና መንቀሳቀስ የምንፈልገው ሀቀኛ ፓርቲ ምንም አይነት ድጋፍ እያገኘን አይደለንም። ስለዚህ ሁለቱም ፓርቲዎች ማሻሻል ያለባቸው ይሄ ነው። ህገ መንግስቱ የሚፈቅደውን ሁሉም አይነት ነጻነት ሊፈጠሩ ይገባል። ፌዴራል መንግስትም ያሉ ተቋማት በፌዴራል መሰራት ያለባቸው ስራዎችም በትግራይ መሰራት አለበት የሚል እምነት አለ።
በእርሶስ ያምናሉ ትግራይ ተከበበች ብለው ያምናሉ? ሌላኛው ሁለተኛ ጥያቄ አንድ ላይ እንዲመልሱ፣ ከፌዴራል መንግስት የትግራይ ተወላጆች ተገለሉ የሚባል ከፍተኛ ቅሬታ ይሰማልና እርሶስ ያምናሉ ወይ የትግራይ ተወላጆች በፌዴራል መንግስት እየተገለሉ እንደሆነ?
አሁን ትግራይ ተከባለች የሚል እምነት የለኝም። በማን ነው የምትከበበው? አሁን የተለየ ነገር የለም። ህወሓት ከብልጽግና ልዩነት ስላለው የትግራይ ህዝብ ተከቧል የሚል እምነት የለንም። ሌላውም የትግራይ ተወላጆች እየተገለሉ ነው የሚለው ይህም ትክክል አይደለም። ምክንያቱም በኢህአዴግ ጊዜ የነበሩ ቦታዎች አሁን በብልጽግናም በሌላ ተጋሩ ትግራይ ካለኝም በስተቀር ይህን ስርዓት ኔትወርክና ዘመድ አዝማድ በስልጣን ነበሩ። በሌሎች ተጋሩ ነው እየተተኩ ያሉት። ስለዚህ ይሄ መገለል አይደለም። ተገለናል እያሉ ያሉት እነዛ በጥቅም በዝምድና የተያያዙ የህወሓት ባለስልጣናት ናቸው።
አንደኛው ተከበናለን የሚያያይዙት ከኤርትራ መንግስት ጋር ነውና እርስዎ እንደ ፓርቲ፣ እናንተ እንደ ፓርቲ እንዴት ነው የምታምኑት? TPLF መኖሩ አሁን በሚያደርገው ነገር ላይ፣ አሁን የሚያደርጋቸውም ነገሮች ከኤርትራ መንግስት ጋር ወይም ከኤርትራ ህዝብ ጋር ያለንን ግንኙነት የበለጠ እያጠነከረ ነው እያበላሸ ነው ያለው? እናንተስ ስልጣን ብትይዙ ይህንን ችግር እንዴት ነው የምትፈቱት?
አሁን እንደ ክልል የ border ጉዳይ፣ የሁለት ሀገሮች ጉዳይ የፌዴራል መንግስት ጉዳይ ነው። ስለዚህ እንደ መንግስት የፌዴራል መንግስት ስልጣን ነው። ግንኙነቱም በዋናነት ትኩረት ማድረግ ያለበት የፌዴራል መንግስት ነው። በሻዕቢያም በኤርትራም የሆነ በትግራይ ህዝብ አደጋ የሚፈጠር ነገር ከሆነ የፌዴራል መንግስት ስልጣን ነው፣ ኃላፊነትም ነው። የፌዴራል መንግስት ኃላፊነት መወጣት አለበት። አለበለዚያ ግን የትግራይ ክልል ኤርትራ እንደ ሀገር የራስን ጉዳይ ወደ ሀገር አሻግሮ ያን ያክል በማጋነን ምርጫውን መካሄድ አንችልም እስከ ማለት ደርሶ ነበረ። አሁን መደረግ ያለበት ሻዕቢያና ህወሓት የራሳቸው የቆየ ችግር አለባቸው። እነሱ እንደ ፓርቲ ተነጋግረው መፍታት ይችላሉ። እንደ ሀገር ግን ሁለቱ የኤርትራና የኢትዮጵያ መንግስታት ተነጋግረው ችግሮቻቸውን ማጥበብ አለባቸው። ከዚህ የዘለለ ግን ለትግራይ ህዝብ ተከቧል የሚያስብል ነገር አይደለም። አረናም ቢያሸንፍ ከኤርትራ ህዝብም ከኤርትራ መንግስትም ሰላማዊ በሁለቱም ጥቅም ላይ መሰረት ያደረገ ግንኙነት እንዲኖር በመቻቻልና በመፈቃቀድ ግንኙነት እንዲኖራቸው ተስፋ እናደርጋለን። በዛ መልኩ ነው የሁለቱም ጥቅሞችን በሚያስከብር መልኩ ነው የምንንቀሳቀሰው።
የመጨረሻ አንድ ጥያቄ ልጠይቀዎት። የትግራይን ህዝብ ወይም የትግራይን ወጣት በሚመለከት ሌሎች አካባቢ ያለን ማወቅ ያላወቅነው ወይ ደግሞ ማወቅ አለብን ብለው የሚያስቡት ነገር ካለ፣ ያሉበት ጫና ሊሆን ይችላል ወይ ደግሞ ምንም ነገር ሊሆን ይችላል። ምንድነው ከትግራይ በኩል እኛ ከትግራይ ውጭ ያለን ኢትዮጵያውያን ማወቅ የሚገባን የሚሉትን አንድ ሁለት ብለው ባጭሩ።
የትግራይ ወጣት በከፍተኛ አፈና ስር ላይ እንዳለ መታወቅ አለበት። ምክንያቱም በሀገሪቱ የነበሩት የደህንነት ሰራተኞች በርካታ ተመልሰው ትግራይ ላይ ከፍተኛ ጫና እያደረጉ ነው። አፈና አለ። አማራጭ ሚዲያም የለበትም እና ሀሳቡን ለማሰማት እና እንቅስቃሴውም ወደ ኢትዮጵያ ሕዝብ እንዲሰማና እንዲረዳለት አማራጭ ሚዲያም የለበትም እና ይሄም ትኩረት መደረግ አለበት የሚል እምነት አለን። ከዚህ በዘለለ ግን የትግራይ ወጣት እንደ ማንኛውም ኢትዮጵያዊ በኢትዮጵያዊነት የሚኮራ፣ በትግራዋይነቱም የሚኮራ ነው። ትግራይ እና ኢትዮጵያ በአይተያይም። አሁንም እንደ አባቶቹ በኢትዮጵያ ሉዓላዊነትና አንድነት መስዋዕት ለመክፈል ዝግጁ የሆነ ወጣት እንዳለ መታወቅ አለበት። የህወሓት ፕሮፓጋንዳ በጣም የተገነነና የትግራይ ወጣትን የማይገልጽ መሆኑን መገንዘብ አለበት። ግን ህወሓት የትግራይ የመጨረሻ ቦታ አድርጎ ስለሚያይ ከፍተኛ አፈና እያደረገ ነውና ይሄ ግምት ውስጥ ማስገባት አለበት የሚል እምነት አለኝ።
አመሰግናለሁ። በጣም ጊዜውን ሰውተው ይህን ጠቃሚ የሆነ ሀሳብ ስለሰጡን በራሴም በተመልካቾችም ስም ማመስገን እፈልጋለሁ። ወደ መጨረሻ የሚያስተላልፉት መልእክት ካለ እድል ልስጦትና ውይይታችን በዚህ እናበቃለን።
መጨረሻ ላይ መልእክት የማስተላልፈው አረና የፋይናንስ ድጋፍ ያስፈልገዋል። ይሄም ከትግራይ ህዝብ ብቻ አይደለም፣ መላው ኢትዮጵያዊ በውጭም በሀገር ውስጥም ያለው ድጋፍ ማድረግ አለበት። ምክንያቱም እዚህ ትግራይ ላይ ያለው ህዝብ አረና እንዳይደግፍ ከፍተኛ ጫና እየደረሰበት፣ ማስፈራሪያና ዛቻ እየደረሰበት እስከ እስር፣ እስከ የተቋማትን እስከ መዝጋት የደረሰ ከፍተኛ ጫና ስላለበት ሌላው ኢትዮጵያዊም እንደ ሀገሩ ቆጥሮ ድጋፍ ሊያደርግ ይገባል። ካምፔን ስናደርግም አብራችሁ ድጋፍ እንድታደርጉልን ጥሪዬን አቀርባለሁ።
አመሰግናለሁ። ጫና እንዳለ በደንብ እኔ በበኩሌ የገባኝ ያኔ በእርሶ ንግግር ጊዜ ነው። በዛን ልክ ጠብቄ አላቅም። እውነት ለመናገር በጣም ያነሱት ሀሳብ በጣም በጣም ደስ የሚል ሀሳብ ነበርና ሀሳብ እንኳን ለመስማት በቴሌቪዥን በሚተላለፍ ፕሮግራም በዩኒቨርሲቲ በተዘጋጀው ተጠርተው በሄዱበት ያን ያህል አፈና የሚደረግ ከሆነ ከካሜራ ውጪ ምን ሊሆን እንደሚችል ለመገመት ብዙ አይከብድም። ካምፔን ስታደርጉ የምትገልጹ ካልሆነ ምናልባት አንዳንድ contribute ለማድረግ እንኳን ለሚፈልግ ሰው እንዴት በምን መልኩ የሚለውን ነገር አሁን የሚነግሩን ነገር ካለ ቢነግሩን፣ ከሌለ ደግሞ ያሰቡትን ነገር ቢያስረዱ።
እሺ፣ አመሰግናለሁ።
መልካም ጊዜ፣ እግዚአብሔር ይስጥልን።
እሺ፣ link ላክልኝ።
እሺ፣ እልካለሁ፣ እልካለሁ።
እሺ።
ተመልካቾቻችን፣ ከአቶ አምዶም ገብረስላሴ ጋር የነበረን አጭር ቆይታ ይህን ይመስል ነበር። በቆይታው አንዳንድ ጠቃሚ መረጃዎችን እንዳገኛችሁ፣ ከኢትዮጵያ አካል ከሆነችው በትግራይ ክልል ውስጥ ፓርቲዎች ያላቸው እንቅስቃሴ፣ ህወሓት ያላትን ተጽዕኖ በተወሰነ መልኩ እንደተረዳን ተስፋ አደርጋለሁ። በድጋሚ ካላቸው ጊዜ ሰጥተውን ከኛ ጋር ያሳለፉትን አቶ አምዶም ገብረስላሴን በድጋሚ ማመስገን እፈልጋለሁ። ወደፊትም በዛ ዙሪያ፣ በክልሉ ዙሪያ በምንፈልግበት ጊዜ ቀርበው እንደሚያብራሩ ተስፋ በማድረግ የዛሬን ፕሮግራማችንን በዚህ አጠናቅቃለሁ። መልካም ጊዜ።